በእንክብካቤ ያሳደጉት እባብ አቅፎ እየሳመ አፌ እሱን ለመዋጥ በቃ አልበቃም እያለ ይለካል እንደሚባለው፣ ያመኑት ሲታመም ባስታመሙት፣ በደማ ጊዜ ደሙን በጠረጉለት ቤት ውስጥ ጉድና ትልቅ ወንጀል ፈጽሞ ስለሄደው ግለሰብ ዛሬ አወራችኋለሁ። አዲስ አበባ ውስጥ አቃቂ ቃሊቲ ዓለም ባንክ በተለምዶ ገብርኤል ሰፈር በሚባለው ቦታ የተሰራውን አሰቃቂ ወንጀል ዛሬ አስቃኛችኋለሁ። አብራችሁን ቆዩ። እናት ሀገር ኢትዮጵያ ውስጥ ሰው ሲኖር የተቸገረን ረድቶ፣ የተራበውን ቤቱ ጠርቶ አብልቶ፣ ሰው ሲመሽበት የእግዜር እንግዳ የእግዜር ማደሪያ አለ ብሎ የትም ቦታ እያደረ በሚኖርበትና ይህን ባህል በተላመድንበት ሀገራችን ውስጥ አሁን አሁን ግን ይህን ባህላችንን እንድንረሳ የሚያደርግ ትልልቅ ወንጀሎች በሚያምኑት ሰውና ተቸግሯል ብላችሁ ባስጠጋችሁት በረዳችሁት ሰው እየተፈጸመ ይገኛልና ይህን ባህላችንን እንድንፈራ የሚያደርግ አጸያፊ ድርጊት ነው እና ሊወገዝ ይገባል። እና በቅርቡ በአቃቂ ቃሊቲ ዓለም ባንክ በተለምዶ ገብርኤል ሰፈር የሚባልበት ቦታ ላይ አንዲት ሀዊ ዮሴፍ የተባለች የሁለት ሴቶች እናት ቤት የተፈጸመውን ወንጀል እነሆ አቀርብላችኋለሁ። ሀዊ ዮሴፍ የሁለት ሴት ልጆች እናትና የመንግስት ሰራተኛ ቢሮ ውስጥ የምትሰራ ምስኪንና ለሰው አዛኝ ሰው ናት። አንድ ምስኪን አሳዛኝ ጎረቤትም ነበራት። ያ ጎረቤታቸው ቤታቸው እየመጣ ይላላክላቸዋል፣ ያጫውታቸዋል። ሀዊ እንደተናገረችውም ከሆነ ከዛ ሰው ጋራ በጣም ቤተሰብ ነን። በጣም ከጓደኝነትም አልፎ ቤታችን አንዳንዴ ያድራል። ሲራብ መጥቶ ይበላል፣ ሲቸገር ተጠግቶ ችግሩን ያዋየኛል፣ ችግሩን እፈትለታለሁ እና በጣም እየተቀራረብን ሰዎች ነበርን። እና በመሀልም ይህ ግለሰብ ይታመማል፣ ደምም ይፈሰውና ኦፕሬሽንም ይደረጋል። በዛን ጊዜም ቤታችን ተቀምጦ ስናስታምመው ስንንከባከበው ነበረ። ሀብታም የምትባለዋ የቤት ሰራተኛ ጭራሽ ሳይቀር ደም ሲደማው ደሙን እየጠረገች ሲወድቅ እያነሳችው ስትንከባከበው ነበረ። እና በመሀልም አንድ ቀን ላይ በዛች በክፉ ቀን ሰኔ 30 ላይ ቢሮዬ ቁጭ ብዬ ያለው ጎረቤቴ ይደውልልኛል። እናም ቤትሽ ላይ ጫጫታ አለ፣ የሆነ ጫጫታ ይሰማኛል ብሎ ደወለልኝ። እረ እኔ ቢሮ ነኝ፣ ምንም ነገር የማውቀው ነገር የለም አልኩት። እሱም እረ ነይ ፖሊሶች ተሰብስበዋል፣ የሆነ ግርግርም አለ አለኝ። በድንጋጤ እኔ ወጣሁትና ባገኘሁት ራይድ ቤቴ ስደርስ የቤታችን ሰራተኛ ሞታ አገኘኋት። ልጆቼም እቤት ውስጥ የሉም እና ሰራተኛዋ በአሰቃቂ ሁኔታ ተገላ ነበርና በሱ ደንግጬ እያለሁት ትንሽ ጊዜ ቆይቶ text ይገባልኛል። ሀዊ ተረጋጊ፣ ጸጥ በይ የሚል message ማለት ነው። እናም ትንሽ ቆይቶ ልጆችሽን አግተናል፣ 10 ሚሊዮን ብር ካልከፈልሽን በ15 ቀን ውስጥ ልጆችሽን አታገኛቸውም አለኝ ትላለች። በመቀጠልም ትንሽ ቆይቶ ደግሞ የትኛውም አይነት ሚዲያ፣ የትኛውም ፖሊስና ማንም ሰው ከሰማ ልጆችሽን ጭራሽ አታገኛቸውም፣ በህይወትም አታያቸውም ብለው አስፈራሩኝ። 10 ሚሊዮን ብርም በ15 ቀን ውስጥ እንዳመጣ አስገደዱኝ ትላለች ሀዊ በሀዘን ስትናገር። አቶ አሸናፊ የእሳቸውን ባለቤትም እንደዚሁ በድንገት ነው የተነገረኝ። ስመጣም ለእኔ 10 ሚሊዮን ብር እንደተጠየቀ ሰማው። በጣም አዘንኩኝ። የሰራተኛዋን መሞት በጣም አሳዘነኝ አሉ። እና ይቺ ሀብታም የተባለች ሰራተኛ የገደላትና ልጆቹን ያገተው ያ ጎረቤታቸው ቤታቸው መጥቶ ሲበላ ሲጠጣ ሲያድር የነበረው ያ ጎረቤታቸው ነበር። እና በታመመ ጊዜ ደሙን ስትጠርግ ስትሸከመው የነበረችውን ሰራተኛ ገሎ ሁለት ልጆቹን አግቶ ሄደ። እናም ሀዊ ስትናገር በሐዘን አበልቼ አጠጥቼ ታሞ ቤቴ በገባ ጊዜ ለካ እየሰለለኝ ነበር። እንዴት አድርጌ ነው ምጎዳት፣ እንዴት አድርጌ ነው ልጆቹን ማግተው የሚለውን ጥናት እያደረገ ነበር። ባጎረስኩኝ እጄ ተነከስኩኝ ይልል ሀበሻ። እኔም አስታምሜው አስታምሜው እሷ ሰራተኛዋ ደግሞ ደሙን ጠርጋ ባስታመመችው ባዳነችው፣ እሱ ደግሞ ደሟን አፍሶ ከህይወት ለይቷት ሄደ። እናም ወደ አዳማ ልጆቹን ከወሰደ በኋላ የተወሰነ ጊዜ አግቶ እያስፈራራቸው ከቆየ በኋላ ፖሊስ መጀመሪያውንም ጉዳዩን ሰምቶት ነበርና ከብዙ ክትትል ከብዙ ውጣ ውረድ በኋላ ይህ ጎረቤታቸው፣ ጨካኙ ጎረቤታቸው በቁጥጥር ስር ይውላል። አብሮት የነበሩ ሶስት ግብረ አበሮቹ፣ አንድ ሴትና ሁለት ጓደኞቹ ጋር በድምሩ አራት ግለሰቦች በቁጥጥር ስር ውለው ፖሊስ ይዟቸው ይመጣል። ልጆቹንም በሰላም አስለቅቋቸዋል። እና ሀዊ ስትናገር በጣም ይገርማል። ሰውን ማመን በዚህ ጊዜ በጣም ከባድ ነው። ኢትዮጵያዊነትን የሚሸረሽርና ባህላችንን መተሳሰባችንን የሚሸረሽር ነገር ስለሆነ ሊወገድ ይገባል ብላ በሀዘን እያለቀሰች ተናግራለች። ልጆቹም ሲናገሩ ቤት ውስጥ ትንሽ ጩኸት ነገር ነበረ። ሰራተኛዋ ሀብታም ማለት ነው። ምስኪኗ ሰራተኛ ወጥ እየሰራች ነበር። በድንገት ድምፅ ሰማን። እሷ ጮኸች። የሆነ ሰዓት ላይ ግን ዝም አለ። በቀዳዳ በኩል አጮልቀን ስናይ የእሷን እግር ተመለከትን። እኛ ግን ወጡ ተደፍቶ እያዘነች መስሎን ዝም አልን። በመቀጠልም ይህ ጎረቤታቸው እቤት ይመጣና ከፍቶ ገብቶ ልብሳችሁን ልበሱ በሉ እንሂድ አለ። ልብሳችንን ለበሰን። በጣም እንወደውና እናቀው ስለነበረ ተከተልነው። ይዞን ሄደ። የሆነ ቦታ ላይ ምግብ ጋበዘን። እኔ ስልክ ልደውል ስል ያስፈራራኛል። እናም እናትሽ ከዚህ በኋላ ውጭ ሀገር ሂዳለች አታገኝሽም ብሎ ነገረኝ። ኧረ እኔ ልደውልላት እፈልጋለሁ ሲል በጭራሽ ብሎ አስጠነቀቀኝ። በመቀጠልም ወደ አዳማ ወሰደን እና ከትንሽ ጊዜ በኋላ ደግሞ እናንተ አገኛችሁኝ አለች ልጅቷ በሀዘን ስትናገር። ይህ ነገር ሁሉ የተፈጸመው በመተማመንና ሰዎችን ባለመጠራጠር ነው። በአሁኑ ጊዜ ሰውን ማመን በጣም ከባድ ነውና ልጆቻችሁ ያሉበት፣ ሴት ልጅ ባለችበት ቦታ ማንኛውንም ሰው አምኖ፣ ባዳን አምኖ ቤት ውስጥ ማስቀመጥ በጣም ከባድ ነው። ጥንቃቄ አድርጉ እባካችሁ። በተለይ ደግሞ ልጅ ያላችሁ ሰዎች በጣም ልትጠነቀቁ ይገባል። ይህ ወንጀል በጣም ቀላል የሚባል አይደለም እና ይቺ ሀብታሟ የምትባል ሰራተኛ በአሰቃቂ ሁኔታ የዕለት እንጀራዋን ለማግኘት ቤተሰቦቿን ለመርዳት ብላ በሰራተኝነት እየሰራች ካለችበት ቦታ ባመነችው፣ በረዳችው፣ በታመመ ጊዜ ደሙን በጠረገችለት ሰው ተገላ ይኸው አሁን መሬት ሆናለች እና በጣም ልትጠነቀቁና ሰውንም ደግሞ ልትመረምሩ ይገባል እላለሁ። ባህላችንን የሚያጠፋ ነገር ቢሆንም ነገሮች ላይ ጥንቃቄ መውሰድ ግን ግድ ነው። ታሞ ከመማቀቅ አስቀድሞ መጠንቀቅ ነውና ነገሩ። በተለይ ልጆች ያላችሁ ሰዎች ጠንቀቅ በሉ። ይህ ድርጊት የተፈጸመው እንግዲህ በመሀል አዲስ አበባ በመዲናችን ስለሆነ ነገሮች አስፈሪ ሆነዋልና አሁንም እንደዚህ አይነት ነገሮች የተበራከቱ ስለሆነ ጥንቃቄ ውሰዱ እላለሁኝ። የዛሬው ቪዲዮን ያመጣሁላችሁ ጥንቃቄ እንድትወስዱና ልጆች ያላችሁ ሰዎች ልጆቻችሁን እንድትጠብቁ እንዲሁም ደግሞ ሰውን ከማመናችሁ በፊት በደንብ ስለ ማንነቱ ማጣራት እንዳለባችሁ ለማሳየትና ለወደፊቱም ትምህርት እንዲሆናችሁ እና በአሁኑ ጊዜ ላይ ነገር የተበራከተ ስለሆነ እንድትጠነቀቁ ይህን ቪዲዮ አመጣሁላችሁ። አመሰግናለሁ። ይህን አስኩዬ ኢቲ የሚለውን YouTube channel subscribe በማድረግ ያበረታቱን እላለሁ። አመሰግናለሁ።